ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ የአብርሽና የሩታ ሰርግ እየደረሰ ስለሆነ ቅድሚያ ለዩቲዩበሮች የስራ እድላቸውን ድርሻቸውን ከነ ስም ዝርዝራቸው ዛሬ እንግዲህ ይፋ አደርጋለሁ ማለት ነው። በቀጣይ ደግሞ ቲክታከሮችን የሚዜነት መደባቸውን ዛሬም የማስገባቸው አሉ እና ስራችን ያ መሆን አለበት። ምክንያቱም ቀድመን ነው ዝግጅቱን ማዘጋጀት አለብን። ሚዜዎችን መዘጋጀት አለባቸው። ሁሉም ደግሞ የስራ ድርሻቸው ለእያንዳንዳቸው ይሰጣቸዋል። ምክንያቱም መጨረሻ ላይ ፕሮግራሙ ከተጀመረ በኋላ ተቃውሞ እንዳይፈጠር፣ ብጥብጥ እንዳይፈጠር በማለት ካሁኑ አስቀድመን እንናገራለን ማለት ነው። በመጀመሪያ እንግዲህ ስለ ዩቲዩበሮች ነው። ዩቲዩበሮች እያንዳንዳቸው እንግዲህ የስም ዝርዝር ይወጣላቸዋል ማለት ነው። በመጀመሪያ እንግዲህ እዚህ ጋር እንደምትመለከቱት እስክሪብቶ ደግሞ አይሰራም እንዴ? ያረቢ ይሰራል። በመጀመሪያ ሉሉ አለች፣ ሉሉ አለች፣ አሴ አለች፣ አሴ አለች፣ ዜድ ካታሪ ነው፣ ዜድ ሾ፣ ዜድ ሾ እዴ ዜድ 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 ሾ አለች። ከዛ ደግሞ ማናት ያለችው? ዜድ ሾ፣ አሲያ፣ ሉሉ፣ አንድ ደግሞ መታለች አሁን የምትደበላልቅ ጎጃም የምትባል፣ ጎጃም ሸዋ ነው፣ ጎጃም የምትባላለች። ጎጃምም የስራ እድል ይሰጣታል። ጎጃም። ከዛ አሉ እነ መልካም አሉ። መልካም መልካም። Okay። በመጀመሪያ እንግዲህ የስራ እድላቸው በጣም ሌሎችም አሉ። የሌሎችንም እዚህ ጋር አስገባለሁ ማለት ነው። በመጀመሪያ ሉሉ ናት። ሉሉ የስራ እድል የተሰጣት አስተያየት ይደረግ የምትሉ ከሆነ ምናልባት ከፍታም የሚሰጣቸው ከሆነ ከፍታ ይሰጣቸዋል። ከስራ እድላቸውም ደግሞ መውረድ ካለባቸው መውረድ ያለባቸውን እዚህ ጋር እንግዲህ አስተያየት comment ላይ ትሰጡኝና የሚስተካከል ነገር ካለ ይስተካከላል ማለት ነው። እኔ ግን እስካሁን የስራ እድላቸውን በዚህ መልኩ ነው ይዤላችሁ የመጣሁት። እያንዳንዱን እንግዲህ ለእናንተ አቀርባለሁ ማለት ነው። ሉሉ ትንሽ ድምጿ ጮክ ስለሚል ምላሳምም ስለሆነች እንደኔ እንደኔ ሉሉ በር ላይ ቆማ ሙሽሮቹ ሲገቡ እልል እንድትል ማለት ነው። እልልታ በቃ ለእልልታ ብቻ ታስፈልጋለች። ሉሉ በጣም እልልታ ላይ ምላሳም ሰው ያስፈልጋል። ምላሳም ሰው ያስፈልጋል እና በቃ ገና ሚዜዎቹ ሳይወርዱ ከመኪና ማለት ነው እልል እያለች ምድሩን በቃ ማንቀጥቀጥ አለባት። በቃ ማንቀጥቀጥ አለባት በእልልታ ማለት ነው። በደንብ አድርጋ ማለት ነው። እስኪ የሚጨመር ነገርም ካለ እናንተ ትጨምሩበታላችሁ ስለ ሉሉ ማለት ነው። እኔ እንደው ምን እንዳሰብኩ ታውቃላችሁ? ሉሉን bodyguard ላደርጋት ነበረ። Bodyguard ላደርጋት አስቤ ነበር። ምክንያቱም በቃ የሆነ ድፍረትም ምናምንም ስላላት የመናገሩም የሚያጠቃም አካል ከመጣ ትደባደባለችን ብዬ አስቤ ነበረ። ነገር ግን ለሴት ልጅ ድብድብ ጥሩ አይደለም። ወንዶች ስላሉ ወንዶችን ወደ ድብድብ ወደ እንትን ወደ bodyguard ነት ወንዶችን እናስቀምጣቸዋለን። ለጊዜው ግን ሉሉ በእልልታ ላይ ትቀምጣለች። እልል እያለች በቃ ፕሮግራሙ እስከሚያልቅ ካለ እረፍት አትችልም የምትሉ ከሆነ ማለት ነው በ comment አስቀምጡልኝ። ወደ ላይ መካብ ካለብን ወደ ላይ እንክባታለን፣ ማውረድም ካለብን እናወርዳታለን ወደ ታች ማለት ነው። አሲያ ቆይ፣ ከአሲያ በፊት ዜድ ሾን እና ዜድ አሲያ ማለት ነው። አሲያ ግጥም በጣም ትችላለች። የግጥም በጣም ጎበዝ ናት፣ እውቀት አላት ግጥሞች ምናምን ላይ እና ለሰርጉ ግጥም ምናምን ተቀብላለች። ለሰርጉ ግጥም ስታቀብል አሲያ ከዛ ደግሞ ዘፋኝና ከበሮ መቺ አለ ከኋላ ማለት ነው። ልክ አሲያ የምትለውን እየተቀበለ ዘፈኑን እየዘፈነ ምናምን ከበሮ የሚመታ አንድ ሰው ነው ማለት ነው። አሲያ ሙሉ ስራሽ ግጥም ማቀበል ነው የዘፈኑን። እንዳትሳሳች አደራሽን። በደንብ ባለሽ ላይ በደንብ ጥናት አድርጊ። በደንብ አድርገሽ ማለት ነው ማጥናት አለብሽ ካለሽ በላይ። በነገራችን ላይ ድሮ አሲያ ተማሪ እያለች ማለት ነው class ውስጥ በጣም ታንጎራጉር ነበረ። እንትንም ትልም ነበር፣ ግጥሞችንም ምናምንም ታቀርብ ነበረ እና በጣም ጎበዝ ናት አሲያ። አሲያ እንግዲህ የሚዜዎቹን ግጥም ከነ አባታቸው ከነ አያታቸው ድረስ ነው ግጥሙ መገጠም ያለበት የሙሽሮቹ ማለት ነው። የአብርሽም የሩታም እስከ አያታቸው እስከ አጎታቸው ምናምን አጎት የልጅ ልጅ ልጅ አይቀርም ግጥሙ ላይ መነሳት አለበት ማለት ነው። ይህን ነገር በቃልሽ ሸምድደሽ ይዘሽ መተሽ ግጥሞችን እንድታቀርቢ በትትና ጠይቅሻለሁ ማለት ነው። አሲያ ሙቤ ማለት ነው። ሙቤ አፊያ ነው ሙቤ ማለት ነው። Okay አፊያ ሙቤ። ዘፋኝና ከበሮ መቺ ዜድ ካታሪ ናት። ዜድ ካታሪ ዘፈን ትወዳለች፣ ጭፈራም ትወዳለች። በጣም ጭፈራ ትወዳለች ዜድ ካታሪ። ከበሮ መምታትም ትወዳለች። ከበሮ በመምታት በመዝፈን አንደኛ ናት። ግጥሞችም አሏት። ነገር ግን ስራው እንዳይበዛባት ለዜድ ካታሪ አስያ ናት እንግዲህ ግጥም የምታቀብላት ማለት ነው። ዜድ ካታሪ እንግዲህ ጉሮሮሽን በደንብ ሞርደሽ ነይ፣ ብዙ ማትለፍልፊ አሁን ላይ ምክንያቱም ለዛ ቀን power እንዲኖርሽ ማለት ነው። Power እንዲኖርሽ አሁን ላይ የምታወሪውን ነገር ቆጠብ ቆጠብ እያደረግሽ አውሪ ማለት ነው። በእርግጥ አንቺ በጣም power አለሽ፣ በጣም power አለሽ። በጣም ጉንፋን ምናምን እንዳይዝሽ ከሰው ጋር ምናምን አትገናኝ ብዙም፣ ምክንያቱም ድምፅሽ በደንብ መረዋ መሆን አለበት። እስኪ ቤተሰብ አስተያየት የምትሰጡ ካላችሁም በዜድ ካታሪ ላይ፣ እኔ እኮ በበፊቱ ነው የሚመጣልኝ ዜድ ሾ ላይ ማለት ነው። ዜድ ሾ ላይ ይስተካከልላት ወይስ እንዴት ነው? እኔ ዘፋኝ ነው መሆን ያለባት። ዜድ ሾ ዘፋኝ ከበሮ መቼ በደንብ አድርጋ ከበሮን ስትመታው አይደለም ከቡታጅራ ቀርቶ ድፍን አዲስ አበባን ሁሉ ያቅለጠልጣል ዘፈኗ ማለት ነው። ዘፈኗ ድምጿ በጣም ጮክ ያለ ስለሆነ ማለት ነው። እና እኔ ከዚህ በፊትም ስለምዘፍን ስለማውቃት ትዘፍናለች፣ ታንጎራጉራለች፣ ግጥሞችም አሏት ምናምን ወዘተ። እና አገሯ ላይ ደግሞ ወፍ ስትጠብቅ ራሱ በጣም እንጉርጉሮዋ ማለት ነው ስትጀምር እንጉርጉሮ ወፎቹና ጦጣዎቹ ዝንጀሮዎቹ ማለት ነው እህል መብላት ትተው ይሄዳሉ ማለት ነው። የሚገርማችሁ ነገር ማለት ነው። እና ይሄንን የሰማሁት ከሰፈራ ልጆች ነው። ከሰፈሯ ልጆች ነው የሰማሁት። ድሮ ወፍ ስትጠብቅ በጣም ታንጎራጉር ነበረ እና ድምጿ ከዛፍ ላይ ወፍ ይጥላል ማለት ነው። እና ዜድ ካታሪ ያው ነው በቃ ዜድ ያው ስራሽ ከበሮ መችና አንጎራጓሪ ድምፃዊ ዲጄ ነሽ። በቃ አንቺ ዲጄ አሲያ ታቀብልሻለች። እንትን ይሄ ድምፅ ምንድን ነው? ግጥም ታቀብልሻለች። አንቺ እንጉርጉሮሽን ትቀጥያለሽ ማለት ነው። እንጉርጉሮሽ አሸሸ ገዳሜ እያልሽ ማለት ነው። አደራሽን እንዳትሰፋች፣ አደራሽን እንዳታዋርዱን፣ እሺ እንዳታዋርዱን። ጎጃም የምትባለው አሁን የመጣች ናት እንግዲህ አሳዝናኛለች እና የስራ እድል እንስጣት። ጎጃም ዩቲዩብ ጽዳት ናት። በቃ እሷ ሆቴሉን በደንብ አድርጋ ማጽዳት አለባት። ሆቴሉን በደንብ አድርጋ ከዋዜማው ጀምራ እስከ ሰርጉ ድረስ። እኔ እንደውም በፊት ጽዳቶች ሌላ ነበር የመደብኩት ማለት ነው። አሁን እነሱ በቃ እንግድነት እንጠራቸዋለን። እንግድነት መጥተው እንዲካፈሉ ፕሮግራሙን እንጠራቸዋለን ማለት ነው። ስለዚህ ጎጃም ዩቲዩብ ጽዳት ነሽ። በደንብ አድርገሽ ሆቴሉን ሙልጭ አድርገሽ ከሽንት ቤት እስከ ሳሎን ሙልጭ አድርገሽ በሩን ሁሉ ማጽዳት አለብሽ። ንጹህ መሆን አለበት። Decor ማትቺ ከሆነ ባለሙያ እኔም አለሁልሽ። እኔ የ decor ባለሙያ ስለሆንኩ ቢያንስ decor ኡን አግዝሻለሁ። እኔ ችግር የለውም። Okay። ስለዚህ አንቺ ጽዳት ላይ ብቻ በደንብ አድርገሽ ማጽዳት አለብሽ በደንብ። እሺ። መልካም ዩቲዩብ ናት። መልካም ዩቲዩብ በነገራችን ላይ ጠጅ ቀጅ ላረጋት አስቤ ነበረ። ወይ ጠጅና ጠላውን እንድትቀዳ ላስባት ነበረ። ግን ባልቴት ብትሆንም ደስ ይለኛል። እዛ ቁጭ ብላ እንትኑ ጋር እንድትመርቅ ማለት ነው፣ ከነ ሩታ ጋር ማለት ነው። ከነ ሩታ ጋር ቁጭ ብላ መራቂ ምርቃት ምናምን አይጠፋንም። ምርቃት ግን እነ ዜድ ካታሪም ምርቃት አላቸው። በነገራችን ላይ ዜድሾ ምርቃት አላት። ዜድ ልበላችሁ እኔ ቅጥያውን ባልጨምረውስ guys እየተሳሳትኩ እኮ ዜድሾ ዜድ ካታር ይላል። ሁለት ቻናል ስላላት ነው፣ ይቅርታ። እኔ በዛኛው ስለማውቃት ነው። እና ማለት ነው የመልካም ነገር ምን ይሻላል? ጠጅና ጠላ ቀጅ ትሁን ወይስ ደግሞ ቁጭ ትበልና መራቂ ትሁን? መልካም እንዴት ነሽ? ምርቃት ላይ ምናምን ጎበዝ ነሽ፣ ጎበዝ ነሽ ምርቃት ላይ እንዴት ነሽ መልክዬ ማለት ነው። እንደኔ እንደኔ ጠጅ ቀጅ ሌላ እናስቀምጥና አንቺ መራቂ ብትሆኚ አሪፍ ነው። መራቂ ያው እልልታም ይጠበቅበታል። ሉሉን ታግዣታለሽ በእልልታ ማለት ነው። ስለዚህ ቆንጆ ወንበር ይስተካከልልሽ እና ደንደን ያለ ወንበር እዛ ላይ ተቀምጠሽ ትመርቂያለሽ። እልልታም ይጠበቅብሻል። እልልታ ማቺ ከሆነ ግን በጣም ከባድ ነው፣ ግዴታ ነው። ባልቴቶች እልልታም ምርቃትም ይጠበቅባቸዋል ማለት ነው። አጃቢዎች አሉ። አጃቢዎቹ ደግሞ በጣም ብዙ ናቸው። ስማቸውን ጠርቼ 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 አልዘልቀውም። የሚገርማችሁ ነገር ማለት ነው ሁላችሁም ዩቲዩበሮች ከላይ እስከታች ከጎረቤት እስከ ድንበር ያላችሁ ሁላችሁም እንዳትቀሩ ማለት ነው፣ ተጋብዛችኋል። ጠጅ ቀጅ ግን እንደኔ እንደኔ ቲጂ ብትሆን አሪፍ ነው። ቲጂ ቲክታከሯ ማለት ነው። ቲክታከሯ ጠጅ ቤት በቃ ምግብ ቤቱን እንዳለ ቲጂ ናት መያዝ ያለባት። ግን ምግብ ላይ የምትበድለን ይመስለኛል ሳስበው። ቲጂ ቁጥብ ናት፣ ቁጥብ ናት ቲጂ በምግብ እንደው ሄደን እና አብርሽን ነው የምናሰድበው እንዴ። ቲጂ እንዴት ነሽ ግን ምግብ ቤት ምናምን እጅሽ ይራራል? ሰጣ ሰጣ ታደርጊያለሽ ወይስ እንዴት ነው? ደግሞ ስማቸው እንዳይጠፋ ማለት ነው። ምግብ አልበላንም ጠላው ጠጁ ምናምን ብዙም አይደለም ምናምን እንዳይባል እስኪ በ comment በድምፅ ብልጫ መልካምን እናድርጋት ወይስ ቲጂን እናድርጋት? ምን ይሻላል? ያው ቲጂ ሚዜነት ስለማትሆን ነው። አብርሽንም ሩታንም ትንሽ በለጥ ስለምትላቸው በእድሜ ቢያንስ ቲጂ ያው እናቱ ነኝም ትላለች። እናቱ ነኝ ሳይሆን አለ አይደለ በቃ በጣም peace ም ስለሆነች ታውቃላችሁ። ግን እናንተ ጠጅ ቤት እንትን ምግብ ቤት ምናምን እኮ የሚቀመጠው የቅርብ ዘመድ ነው። የቅርብ ዘመድ ስለሆነ አይ ቲጂ ናት መሆን ያለባት ምግብ ቤት መቀመጥ እንዴ። ሌላውማ አይሳሳም፣ ብድግ እያረገ ብሉ ጠጡ ምን እያለ ለሰው ሁሉ ላይ ዳረስ ይችላል ማለት ነው። ስለዚህ በቃ ቲጂ ስራሽ ጠጅ ቤት ነው። ጠጅ ቤት ጠላ ትቀጃለሽ፣ ወጥ ምናምኑ እንጀራው፣ በአጠቃላይ ግን በቃ የ kitchen ኑ እንትን አንቺ ጋር ነው ያለው ማለት ነው። አደራሽን አደራሽን በደንብ አድርገሽ ምግቡ መጠጡ ምናምን እንዲወጣ እንድታደርጊ ማለት ነው። ይሄ አደራ ነው የተሰጠሽ ማለት ነው ቲጂ። ከፕሮግራሙ በኋላ በጣም እናመሰግናችኋለን፣ በጣም እናመሰግናችኋለን። ከፕሮግራሙ በኋላ በደንብ ከሰራችሁ ማለት ነው። እሱንም በደንብ ከሰራችሁ፣ ካልሰራችሁም ደግሞ ትረገጣላችሁ ማለት ነው። ረጋጭ እናመጣና ትረገጣላችሁ። አሉ ደግሞ ቲክቶክ እነሱ እንኳስ በሚዜነት ደረጃ በአጃቢነት ደረጃ ወዘተ እነሱን ደግሞ ሌላ ጊዜ ይዤላችሁ እመጣለሁ። ለምሳሌ ሩት አለች፣ ምህረት አለች፣ የድንግል ማርያም ልጅ እነ ወርቄ እነ በላይነሽ። ኧረ እነሱ በሚዜነት እነሱማ በጣም መውጣት አለበት። በጣም ነው በጣም ነው መሆን ያለበት። የድንግል ማርያም ግን ሚዜ የምትሆን አይመስለኝም። በጣም አልቃሻም ናት እናንተ በቃ እነሷ ዘፈን ራሱ ሲጀመር የምታለቅስ ይመስለኛል። የድንግል ማርያም ልጅ ሆደ ባሻ ናት። በቃ ደስታውም ሀዘኑም ምኑም ምኑም ነው የሚያስለቅሳት። እሷ የንብጤ ናት። እና አሁን ሚዜነት ብናደርጋት ራሱ እሷ ማለት ነው እንደው ሰርጉ ላይ የምታለቅስ ሁሉ ይመስለኛል። በቃ እኔ በነገራችን ላይ ደስታ ያስለቅሰኛል። ለምን እንደሆነ አላውቅም። በቃ የሆነ ሰው ተደስቶ ወይንም ደግሞ እኔ የሆነ ነገር ሲደረግልኝ እንባዬ ነው የሚመጣው እና እሷ የኔ ብጤ ናት። እና እዛ ደግሞ አልቅሳ ሌላ ነገር እንዳይፈጠር እሷም እንደው የድንግልዬ ምርቃት ምናምን ትችያለሽ እንዴ ከባልቴቶቹ ስር መሆን አለብሽ ማለት ነው። ወይንም ደግሞ እስኪ እኔ ሚዜነት አስቤሽ ነበር ግን ካለቀስሽ ምናምን እና ደግሞ ያው ሚዜነት ላይ ደግሞ በጣም እንትን መሆን አለባችሁ። በቃ መጨፈር ምናምን አለ አይደለ? በቃ እንደዛ። እስኪ ለማንኛውም እነ ሩታ እያሉ በጣም ብዙ ልጆች አሉ። አሁን ሩታ፣ ምህረት፣ ወርቄ ግን አለች እንዴ እናንተ? አይቻት አላውቅም። የእናንተ ቆይ የወንዶችም ይመጣል። የወንዶቹ ምናምን ደግሞ በሰፊው እንመጣና ይህንን ነገር እንነጋገርበታለን ማለት ነው ከነ አጃቢዎቹ። እና ደግሞ ሰርጉ ላይ ማንም ሰው መቅረት የለበትም። በነገራችን ላይ ሁላችሁም ዩቲዩበሮች አምቡላንሶችም ጭምር መቅረት የለባችሁም። በቃ የደስታ ቀን ስለሆነ በደስታችን ቀን መገኘት አለባችሁ። ከሌ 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 አንልም ማለት ነው። የረሳሁት አካል ካለ ደግሞ እናንተ ብታስታውሱኝ በጣም ደስ ይለኛል ማለት ነው። የኔ ምርጦች ይስተካከል የምትሉትን part ካለ እናስተካክላለን ማለት ነው። No ማዝዬ ከሌ እንደዚህ ነው መሆን ያለባት ምናምን፣ ዲጄ መሆን የለባትም፣ እልል ማለት የለባትም፣ መመረቅ የለባትም፣ ወይም ደግሞ ወጥ ቤት መቀመጥ የለባትም የምትሉ ሰዎች እንዲስተካከል እናደርጋለን ማለት ነው። በሚቀጥለው ሚዜዎች እንመርጣለን ማለት ነው። ሚዜ ግን የምንመርጠው ከ YouTuber ሚዜ የሚሆን የለም። ሚዜዎቹ TikTok ያሉት ናቸው። ወንድ ሚዜዎችም ሴት ሚዜዎችንም እንመርጥና በቀጣይ ባብረን እንግዲህ ያለውን ነገር እንትን እንላለን ማለት ነው። ለዛሬ እንግዲህ ይዣቸው የመጣሁት እነዚህን ነው። ነገር ግን ሁላችሁም ተጠርታችኋል ለሰርጉ እንዳትቀሩ ማለት ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሁኑልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች። Okay.
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ